እስከሆነች ድረስ ተጨንቃለች።
ልክ እሷ ስትወርድ ስትሄድ እንሂድ አለች።
አንድ አስደንጋጭ ክስተት ተፈጠረ። ከተወለደ 4 ቀን ያልሞላው ሕፃን ተሰረቀ። የሰረቀችው ግለሰብ ልጁ የኔ ነው ማለቷ አነጋጋሪ ሆኗል። ለመሆኑ ሕፃኑ እንዴት ሊጠፋ ቻለ? ለምንስ ዓላማ ተሰረቀ? በዚህ ዙሪያ ፖሊስና የግል ተበዳይ ያሉትን ትሰማላችሁ። ይህ Day to Day ኢትዮጵያ ነው። Subscribe በማድረግ ቤተሰብ ይሁኑ። የተሰረቀው ሕፃን ልጅ ገና ከተወለደ 4 ቀን እንኳን በቅጡ አልሞላውም። ልጇን በሰላም የተገላገለች እናት እንክብካቤ በሚያስፈልጋት ወቅት ያላሰበችው አንድ አስደንጋጭ ነገር ገጠማት። አራሷ ከባለቤቷ ጋር የምትኖረው በጅቡቲ ሀገር ነው። የኑሮ ሁኔታው የተመቻቸላቸው እነዚህ የትዳር አጋሮች ቤታቸው ውስጥ አንድ ነገር ይጎድላል። የአብራካቸው ክፋይ ቤታቸውን የሚያሞቅ ልጅ። ለረጅም ጊዜያትም ፈጣሪ ልጅ እንዲሰጣቸው ሲማጸኑ እንደነበረ የግል ተበዳይ ትናገራለች። በመጨረሻም ጸሎታቸው ሰምሮ ማርገዝ ቻለች። ታዲያ ሰሞኑን ለአንድ ጉዳይ ወደ ድሬዳዋ ከተማ በመጣችበት አጋጣሚ ወዳጅ ዘመድ አይዞሽ ባይ በሌለበት ብቻዋን ባለችበት ሁኔታ ምጥ ይመጣባታል። ወዲያው ሳቢያን ሆስፒታል ገብታ በሰላም መገላገል ቻለች። ከሆስፒታል ወጥታ በከተማው ባይተዋር በመሆኗ የምትሄድበት ግራ የገባትና ችግር ውስጥ የነበረችው አራስ ዛህራ ሙሐመድ ከተባለች ግለሰብ ጋር ትገናኛለች። ዛህራም ጻድቅ መስላ ከቀረበቻት በኋላ ቤቷ ወስዳ አርሳ እንደምትሸኛት ታሳምናታለች። ከቀኑ 7 ሰዓት አካባቢ ከሳቢያን ሆስፒታል ወደ አዲስ ኬላ ተብሎ ወደሚጠራው ስፍራ በባጃጅ ጉዞ ይጀምራሉ። በመጓዝ ላይ እያሉ ወረዳ 7 አሸዋ አካባቢ ሲደርሱ የ4 ቀን አራስ የሆነችውን የግል ተበዳይ ልጇን በመቀበል ፍራፍሬ ግዢ በማለት ከተሳፈሩት ባጃጅ አስወርዳ ትልካታለች።
Mana kiyya teessaa, anaa ulmaasa teessisaa, mana asii kanneen na bira teessaa, achi booda gisee jajjabaattee Jabuutii si deebisaa jette. Bilbila naa bilbiltee jaarsa kiyyaas na dubbisiistee footoo ilmoo tiyyallee erge. As na fiddee muuza burtukaana bitii naan jette.
ታዲያ ተከሳሽ ይህን ካደረገች በኋላ ባጃጁን የሚያሽከረክረውን ግለሰብ የግል ተበዳይ ሰራተኛዋ እንደሆነችና ቤት እንደምትመጣ አስረድታው ትተዋት እንዲሄዱ በማዘዝ ሕፃኑን ይዛ ትሰወራለች።
ደወለችልኝ፣ ተጠርጣሪዋ ደወለችልኝ። ሄድኩኝ ጤና ጥበቃ ሄድኩኝ። አናገረችኝ። ወለድኩ አለችኝ። ወለድኩ እንኳን ደስ ያለሽ አልኳት። እዛ 1000 ብር ይዛል ስትለኝ 1000 ብር ቤንዚን የምቀዳበት ነው አልኳት። በቃ ቤት ሲል እሰጥሃለሁ ስትለኝ አውጥቼ ሰጠኋት 1000 ብር። ከዛ በኋላ በቃ ከሰዓት እደውልልሃለሁ አለችኝ። ተነስቼ ወደ ስራ ሄድኩ። ስራ ሰርቼ ሰርቼ 9 ሰዓት ምናምን ጉዳይ ሆና ደወለች። አቤት ስላት እና መጣው መጡ። ለሁለት ወጥተው ልጁን ይዛለች። እችኛዋ እንደውም እኔ ባለ ልጅ አልመሰለችኝም፣ ሰራተኛ ነው የመሰለችኝ። ይዘው ወጥተው ለሁለት ወጡ። እንትኑን ተቀበልኳትኝ፣ አስገባሁ። ልብስ ነበራቸው፣ ልብሱን አስገባሁኝ። ገቡ። መንገዴን ቀጠልኩ። አሸዋ በመጣን ሰዓት ብር ሰጠቻት፣ ለትኛዋ ማለት ነው። ብር ሰጣት። ሙዝና ብርቱካን ግዢ አለቻት። ያው በቃ እዛ ጋር ነው ግዢ ብርቱካን ያውና አልኳት። እኔ ፖሊስ እንደ ትራፊክ ቦታ ላይ ስለሆነች መንገድ ላይ ያዝ ብዬ ቆምኩ። ልክ እሷ ስትወርድ ስትሄድ እንሂድ አለች። እንሂድ እንዴ ቆይ ትምጣ እንጂ ልጅቷ ቤቱን ታውቀዋለች። ምንድን ነው የምታወራው? እንሂድ አለች። ቤቱን ታውቀዋለች። አዎ አየህ ወደ ቤት።
የግል ተበዳይም ገና የ4 ቀን አራስ ሆና በመላኳ እየተገረመች ፍራፍሬውን ተሸክማ ስትመለስ የተሳፈሩበትን ባጃጅ ቦታው ላይ ስታጣው ነበር ያላሰበችውና ያልገመተችው ነገር እንደተፈጸመባት የተረዳችው። የዋህ እናትም እምባዋን እያፈሰሰች እሪታዋን ስታቀልጥ ፖሊስ ያገኛትና ክስ እንድትመሰርት ያደርጋታል።
Taraafiitittiin takka dhuftee ol na kaaste. Ijoollee nama afur naa gootee xaabiyaa sana agarsiisaa jetteen as na fidan. Poolisa asii na fuudhanii na amanuu dadhabanii mana hakimaa na geessanii achi footoo isii argan, lakkoo isa isii argan. Achumaa isa footoo isii baasanii mu'eddiin naa baasanii.
ፖሊስም የቀረበለትን አቤቱታ መነሻ በማድረግ ባደረገው ብርቱ ክትትል በአንድ ቀን ውስጥ ተከሳሽ ዛህራ መሐመድን ከሰረቀችው የ4 ቀን ጨቅላ ሕፃንና 15,000 ብር የሚገመት አልባሳት ጋር በቁጥጥር ስር አውሏታል።
ፋጡማ ሙክታር በዚህ መታ ነበረች። አፍሪሳ ፖሊስ ጣቢያ ልጄ ተሰረቀብኝ ብላ ወደኛ ጋር መታ ነበረ። አቤቱታ የቀረበች እናት እስከሆነች ድረስ ተጨንቃለች።
እኛም ደግሞ በአካባቢ ያሉት መረጃ አጣርተን ህፃኗ እንድትገኝ በፍጥነት እነኚህ በባጃጅ የተወሰደ ነገር ከአካባቢ መነሻው ከየት ሆስፒታል እንደተወሰደ ስላለ ሳቢያን ሆስፒታል ማዕከል ቦታው ዘቦቹን አግኝተን ፍንጭ ነገር ባጃጃ የተወሰደ በቁጥሩም አግኝተን ያንን መነሻ አድርገን ከዛ በኋላ ስልኳን የደወለችበት ከዘበኞች አጣርተን አግኝተን እሷ ምንም ስልክ የላትም፣ እቃም ስለተወሰደባት በዛ ነው መነሻ አድርገን ስልኩ ያንን ስልኩን አጣርተን ስናገኝ በቴክኖሎጂ አሁን በዋትሳፕ ላይ ፎቶን አገኘ ሰራይቀዋል። ዛህራ የምትባል ነች ስሟ። ከዛ በኋላ ሌሎቹ እዛ ያሉት አካባቢዎች ዘቦችን ያሉት እንደገና ደግሞ ባለባጃጁን ይዘን አምጥተን ራሳቸው መሰከሩ።
ልጅ መሰረቁ ምናምን ያወቅኩት ጣቢያ ተደውሎ ስጠራ ብቻ ነው። እኔ ይሰረቅ ምንም አላውቅም። ከዛ ድረስ ጣቢያ ደውሎ ጠራኝ። 3491 አዎ፣ ጥላሁን በላይ ሸቴ አዎ፣ ጣቢያ ትፈልጋለህ እንደዚህ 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 የምትባል ልጅ ካንተ ጋር ጭና ልጅ የሰረቀች። እኔ ልጅ የሰረቀ አላየሁም። በእርግጥ ግን እንደዚህ እንደዚህ ተደውሎ ጠርታኝ ጭኛለሁ ልጥራልህ አለኝ። ጠራት፣ ከውስጥ አወጣት። ታውቃታለህ ወይ ሲለኝ አዎ አውቃታለሁ፣ ዛህራ ትባላለች አልኩት። እንደዚህ እንደዚህ ሰርቃ እኮ ነው ምናምን። እንዴ እኔ ወለደች አለችኝ እንጂ በፍጹም እርጉዝ ትሁን አትሁን አላውቅም።
አስገራሚው ነገር ደግሞ ዛሃራ ልጁን አልሰረኩም ወልጄ ነው በማለት ለመካድ መሞከሯ ነበር።
እኔ አልሰረኩም በማለቷ መጀመሪያ እኔ ችግር ያለብኝ አለመውለድ ነው ብላ ነው የተናገረች። እኛም ስናባብል ስናናገር አለመውለድ ስላለ ከባሌ ጋር ስላለ ያንን ሕፃን በመውሰዳ በማለቷ በራሷ ጊዜ ነው የተናገረች። ያንን ደግሞ እኛም አይተን የምናጣራው ነገር አጣርተን አግኝተን በዛው በምርመራ እንዲጣራ ሁሉም ነገር በቀጠሮ ላይ እንዳለች ይህን ይመስላል።
የግል ተበዳይም ወዳጅ ዘመድ በሌለበት አምጣና ተሰቃይታ ያገኘችውን ልጅ መልሳ ታቅፋ ያጣሁትን ልጄን እስካገኘው ድረስ ብዙ አንብቻለሁ። በአንድ ቀን ውስጥ ከልጄ ጋር ያገናኘኝና እንባዬን ያበሰ ፖሊስን ላመሰግን እወዳለሁ ስትል በለቅሶ ደስታዋን ገልጻለች።
Amma gammachuu baay'een danda'u. Baay'een galatoomfadha.